ሲማ
ሰው ሲናገሩ ይከፋሻል። አንቺ ስትዋሹ ግን ምንም አይመስልሽም።
ሶሲ በቃ ወደምትሄጂበት ሂጂ።
እሱን አንቺ አትነግሪኝም። እዚህ ፀሐይ ላይ ተቀምጠሽ ስትንቃቂ ታያለሽ፣ ከዛ ተማርኩ ታያለሽ። You are perfect liar።
እሺ አሁን ምን ላድርግ?
ማታ አመሻለሁ፣ በር እንድከፍችልኝ።
ሂጭ ይህቺን ደግሞ ከየት ነው የላኩብኝ? ማታ ሶሲ ሰክራ ስትመጣ በር የከፈተላት እሱ ነበር።
ምን? እንደዛ በርሜል ገልብጣ ስትመጣ አባባ ናቸው በር የከፈቱላት?
እኔ ተኝቼ ነበር፣ አልሰማኋትም። የሆነ ነገር ሳትናገረው አትቀርም። ፊቱ ልክ አይደለም።
ወይኔ ኪሩቤል፣ ልጅቷ እንኳን ሰክራ በደህናውም ጊዜ ምላሷ ጅራፍ እንደሆነ ታውቂያለሽ አይደል?
እኔ አላውቅም። የምፈራው እውነቱን ነግራው እንዳይሆን ብቻ ነው።
ይህቺ የተረገመች።
ቆይ ተረጋጋ። ደግሞ የሆነ ነገር ብለሃት አባቴ እንዳትናገር።
እስካሁን ታግሻታለሁ ጽናት፣ ከዚህ በላይ ግን አልችልም።
አባቴ እንዳይሰማ ይከፋል።
አይ።
ወይኔ ኪሩቤል።
What is your problem?
ማታ ምንድን ነው ያደረግሽው?
እንውጣ chill እናድርግ ስንል እምቢ አልክ። ከዛን ሄድኩ።
የጠየኩሽን ብቻ መልሽልኝ።
ምን አረጋለሁ? ሄጄ ጠጣሁ። ምን እንዳደርግ አስበህ ነበር?
ከዛ በኋላ ምን አደረግሽ ቤት ስትመጪ?
ተኛው። አሀ ውጭ ያደርኩ መስሎ ነው። አይዞ የዚህ ሀገር ወንዶች እኮ በእኔ ስታንዳርድ አይደሉም።
እሱ የአንቺ ጉዳይ ነው። እኔ ያልኩሽ ጋሼን ምንድን ነው
አይዞሽ አይዞሽ።
ይቅርታ አንዴ ቆይ መልሼ እደውላለሁ።
ለቤቴ ምንድን ነው ያልካት?
ደግሞ ምንድን ነው የምታወሪው? ምን አልኳት?
እኔ ሰራተኛህ እንደሆንኩኝና ትምህርቴን እንዳቆምኩኝ ለአባቴ እንዳትነግረው ስትል ምንድን ነው ያልካት?
ምንም አላልኳት።
ቆይ አንተ ማነህ ለእኔ ብለህ ህይወትህን የምታበላሸው?
ቆይ ምን ማድረግ ነበረብኝ? አባትሽ እንደዛ እያዘኑ ዝም ማለት ነበረብኝ?
እኔ እኮ መጀመሪያውንም ቤት ልከራይ ብዬ ነበረ።
በቃ ምንም አልተፈጠረም። አንቺን የሚነካሽ ነገር የለም አይደል? በቃ ዝም ብለሽ አባትሽን ሸኝ።
ስለ እኔ ምንም የሚያገባህ ነገር
መንገደኛ ስለሆንኩኝ በጊዜ ተነስቼ ልተኛ። ሰላም እደሩ።
ጭንቅላትሽን የሚመረምር ቡድን አዋቅራችሁ መርምሩልኝ በያቸው።
ውይ፣ አሰልቺ ነው በጣም። ሰው እንዴት በዚህ ልክ ነገረኛ ሊሆን ይችላል?
ሶስዬ፣ ይሄ ቃል ባንቺ አያምርም። እሺ።
ለማንኛውም ኪራ፣ አንተ ከእሷ ጋር መጨቃጨቅ ትችላለህ። እሺ፣ እኔ ሄጃለሁ።
ማን ነው እንደኔ ደስ የሚለው እግር የሚያጥብ? እኔ ገጠር ሁኝ ልክ እንደ ጽናት ማለት ነው። ጽናት በጣም ነው የምትመረቀው እንደዚህ ታጠበች እግር ማለት። እኔ ገጠር ሆኜ ሳድግ በልጅነቴ ማለት ነው የእናቴን እግር አጥባለሁ፣ የአባቴን እግር አጥባለሁ፣ የታላቅ ወንድሜን እግር አጥባለሁ። በተለይ ታላቅ ወንድሜ አያስቀምጠኝም። በቃ ከስራ ሲመለስ ነይ ጠቢ እግሬን እጠቢኝ ነው የሚለው። አጥባለሁ፣ ካላጠብኩ እኮረኮማለሁ፣ እቀጣለሁ። አይለቀኝም ማለት ነው። አባሮ ነው የሚቀጣኝ። እናትና አባቴ ደግሞ ሲመታኝ ዝም ነው የሚሉት። ያው እኔ ሳልኖር ምናልባት እንዳትመታት ይባል እንደሆነ እንጂ አላውቅም። ግን እሱ ሲመታኝ እናትና አባቴ ዝም ነው የሚሉት። በል በቃ እንዴ ትገላን ነው እንዴ ይሉና ይገላግሉታል እንጂ ታጠፋው ሰው አያስቆመውም ነበር ማለት ነው። እና ጽናት መመረቅ ነው በእውነት የእናት የአባትን እግር አጥቦ መመረቅ ማለት መንገዱ ሁሉ ቀና ይሆናል ማለት ነው። ለወደፊት የሚይዘው ትዳር ሁሉ ይሳካለታል፣ ያሰበው ይሳካለታል፣ ትምህርቱ ይገባዋል። እና የእናት አባት እግር ማጠብ እንዴት ደስ እንደሚል መቼም እናንተም ደስ ይላቸዋል ብዬ ተስፋ አለኝ። እኔ በጣም ነው የምወደው የነበረው ማለት ነው። እግር ማጠብ በጣም እወዳለሁ እናትና አባቴ ማለት ነው። እናትና አባትን ማክበር ራስን መከበር ነው። እና ጽናትና ክሩቤል ሲጨቃጨቁ አባቷ እዚህ ጋር ሰማ ማለት ነው። ሁሉን ነገር አወቀ። ግን እሱ ምንም አላለም ማለት እንግዲህ እሷ የፈለገችውን ያሰበችውን ታደርግ። አሁን እኔ ነኝ እንደዚህ አድርጊ ነይ ተመለሽ ብላት የማይሆን ውስጥ ነው። ስለዚህ የሆነ ነገር ደብቀኛለች ብሎ እሱም አስቧል ማለት ነው። ጽናትና ኪሩ ሲጨቃጨቁ እሱ እያዳመጣቸው ነበር። እያንዳንዷን ነገር ሰምቷል። እና ደግሞ ሱሲ ሰክራ መታ አባት ዘበኛ ልጅ ደግሞ ኩሽና ሰራተኛ ተስማምታችኋል ጥሩ ነው ብላ ስትለው ምንም አላለም። አይ ልጄ እንደሱ አልሽ ብሎ እንዳትወርቅ ከደረጃው ላይ እየደጋገፈ ወጣት ማለት ነው። እሷ ግን ምንድን ያለችው እኔ የተቀባሁትን ሽቱ እርሶ ስንት እንደገዛሁት ታውቃለውን? እያለች እየፎከረች ጠርሙሷን ይዛ ሰክራ ወደ ክፍሏ ሄደች ማለት ነው። መቼም ነፍሰ ጡር የሆነ አልኮል አይጠጣም። እሷ ምንድን ነው እኔ አርግዣለሁ ስላለች፣ ነገር ግን ደግሞ አልኮል ትጠጣለች። አልኮልና የሚጨስ ነገር የሱስ ነገር አያስፈልግም። ነፍሰ ጡር የሆነች ሴት እንደዚህ አትጠጣም ማለት ነው። ግን እሷ ትጠጣለች፣ እንደፈለጋት ታጨሳለች። ጽናትና ምሩ እንግዲህ ምሩ ጽናት ፍቅር እንደያዛት ታውቃለች ከክሩቤል። ነገር ግን ፍላጎቷን ብዙም አልተረዳችውም። ጽናት አረግልሻለሁ ቀለበት ስላለ ለቤቲ ጽናት በቅናት ሞተች ማለት ነው። ወይ አትናገር ወይ አትነግረው ፍቅሯን ወይ ተናግራ ይወጣላት። አበደች በቃ የሆነ ያለ አይደለም ተንጨረጨረች። እንዴት ህይወት ክን ታበላሻለህ ለእኔ ብለህ ምን እያለች በቃ ህይወቱን ምን ያበላሻል? ያው ስለሚወዳት ቤቲን አይወዳትም። በእርግጥ ግን ያው ባፉ እሽሽ ይላል፣ አረግልሻለሁ ቀለበት ይላል፣ ሚስቴ ይላል ፊት ለፊት በቃ ግን ደግሞ ከጽናት ጋር ሲያወራ ኪሮ ምን ይላል? ለካ ትወጂኛለሽ ይላል። ደስ ይለዋል። ተሷ ጋር ተጨቃጨቀም አወራም ምንም አለም ደስ ነው የሚለው በቃ ከጽናት ጋር ማለት ነው። ግን ከሌሎቹ ጋር ባፉ ነው ባፉ ሚስቴ የቀለበት አደርግልሻለሁ የሆነ ነገር ለሱሲ እንኳ አይላትም። ሱሲን እንኳ አይላትም። ሱሲ የሆነ እንዳትጎዳ ነገር ስለሚፈልግ ነው የሚንከባከባት እንጂ ብዙ ሱሲን ብዙ እንትን አይላትም፣ አያፈቅራትም። አላፈቅርሻለሁ አንድ ቀንም አላላትም። ግን እንግዲህ አባቷ ሄደዋል፣ አገራቸው ገብተዋል። አገራቸው ሲገቡ ደውለውላታል። ደውለው ሲያናግሯት ኪሮን እስኪ አገናኝ ብለው ተኪሮ ጋር ሲያወሩ እሷ በቃ በፈገግታ ነው የምታየው የነበረው ማለት ነው ኪሮን። አንደኛ ኪሮን ስለምትወደው ደስ ብሏታል። ሁለተኛ ደግሞ አባቷ ስለደወሉላት በደስታ ተውጣ ነበር፣ እየሳቀች ነበር ማለት ነው። እና እዚህ ጋር ያንን ቀሚሷን ቀይረዋለች። ያን ቀሚሷን የምንለብሰው ያው የገጠር ሰው እንድትመስል ነው እንጂ ለምን ይሄን ቀሚስ ወደዛ ጢም ወይ ይሄንን እንትን ወደዛ ለምን ለመሆ ጊዜ ትለብሻለሽ የሚል comment አለ ስኮምቱ ማለት ነው። እና እሷ የምንለብሰው ምንድን ነው?